መምህራችን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ሊቀ ጉባኤ ዝናቡ በኦሃዮና አካባቢው ሀገረ ስብከት የካህናት አስተዳደር መምሪያ ኃላፊ እንዲሁም የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን በቺካጎ ዋና አስተዳዳሪ፣ እንዲሁም የተከበራችሁ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ እንዲሁም በዚህ ሰዓት የእግዚአብሔርን ድምጽ ለመስማት በያላችሁበት ተሰብስባችሁ ያላችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? በምህረቱ በቸርነቱ ኃጢአታችንን በደላችንን ሳይመለከት በእድሜያችን ላይ ይህችን ሰዓት ጨምሮ ቃሉን እንድንሰማ እንድንጸልይ የፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የእመቤታችን የወላዲት አምላክ የድንግል ማርያም ምልጃዋ ጸሎቷ አይለየን። የቅዱሳን መላእክት ተራዳይነት፣ የጻድቃን የሰማዕታት ሁሉ በረከታቸው፣ ረድኤታቸው፣ ቃል ኪዳናቸው ይጠብቀን። እንግዲህ እግዚአብሔር እንደፈቀደ አምላካችን እግዚአብሔር እንደወደደ ባለችን ጥቂት ደቂቃ የእግዚአብሔርን ቃል እንማማራለን። የሚያስተምር የሚመክር ለኛ የሚሆነውን ቃሉን የሚነግረን አምላካችን እግዚአብሔር ነውና ለሁላችንም ዝነ ልቦናችንን አብርቶ ገልጾ ምስጢሩን ገልጾ ለሕይወታችን የሚስማማ ቃሉን እንዲነግረን የእርሱ ቅዱስ ፍቃድ ይሁንልን። እኔ እየተናገርኩ እማራለሁ፣ እናንተ ደግሞ ቁጭ ብላችሁ በቤታችሁ ሆናችሁ እየሰማችሁ ትማራላችሁ። ሁላችንም ደግሞ በተማርነው ትምህርት ፍሬ እንድናፈራ አምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን።
በቂ ሰዓት አለው አባታችን፣ ቀጥሉ።
እሺ፣ እግዚአብሔር ያክብርልኝ ሊቀ ጉባኤ። እንግዲህ አባቶች አሉ በመካከላችሁ እንደ ሊቀ ጉባኤ አይነት በቤተ ክርስቲያን ያደጉ በጉባኤ ቤት የኖሩ ለዚች ቅድስት ቤተ ክርስቲያን ዘመናቸውን ሁሉ እድሜያቸውን ሁሉ ሰጥተው በገዳም በአድባራት ሲያገለግሉ ሲማሩ ሲያስተምሩ የኖሩ አባቶች አሉ። እነሱ ቢናገሩ ቢያስተምሩ መልካም ነበር። እኔ ግን እንደ ልጅነቴ ለመታዘዝ ያክል የአባታችንን ቡራኬም ለማግኘት የእናንተንም የጉባኤውን በረከት ለመሳተፍ መጥቻለሁ። ለሁላችንም እግዚአብሔር ቅዱስ ቃሉን ይግለጥልን። እግዚአብሔር እንደፈቀደ የምንማማርበት የትምህርታችን ርዕስ በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 10 ላይ የሚገኘውን ኃይለ ቃል በማንሳት ነው። ቃሉ እንዲህ ይላል፣ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላል። መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላል። እንግዲህ ይህንን ቃል ከመማማራችን በፊት ሊቀ ሐዋርያት የተባለው ቅዱስ ጴጥሮስ ለነዚህ ለሚያስተምራቸው በገላትያ፣ በጳንጦስ፣ በቀጰዶቅያ፣ በእስያ፣ በቢታንያ ለተበተኑ ክርስቲያኖች ይህንን ቃል ከማስተማሩ ቀደም ብሎ ግን ይህንን ቃል ከመናገሩ ቀደም ብሎ ባሉት ቁጥሮች ውስጥ ሰፊ የሆነ ነገር አስተምሯቸዋልና ለኛም ለትምህርታችን የምንጠቀምበት እሱን ስለሆነ ከፍ ብዬ አነባዋለሁ። እንዲህ ይላቸዋል። በእግዚአብሔርና በጌታችን በኢየሱስ ክርስቶስ ዕውቀት ጸጋና ሰላም ይብዛላችሁ ብሎ ሰላምታ ከሰጣቸው በኋላ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋይ በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። ምዕመናን ልብ ብላችሁ እንድታዳምጡኝ የምፈልገው የትምህርታችንም አንኳር ነጥብ ያለው እዚህ አካባቢ ስለሆነ በደንብ እንድትሰሙ በእግዚአብሔር ስም እጠይቃለሁ። እንዲህ ይላቸዋል። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም ዕውቀትን ጨምሩ፣ በእውቀትም ራስን መግዛት ጨምሩ፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ ዕውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ቅዱስ ጴጥሮስ ሁለት ምዕራፎችን ሁለት መልእክቶችን በዚህ በመጽሐፍ ቅዱስ ውስጥ አንደኛ ጴጥሮስና ሁለተኛ ጴጥሮስ ተብለው የተከፈሉ ሁለት መልእክቶችን ልኳል። በዚያ ዘመን ለነበሩ ክርስቲያኖች፣ ዛሬም ላለን ክርስቲያኖች እጅግ በጣም መልካም የሆኑ ምክሮች፣ ትምህርቶች ልኮልናልና ዛሬ እንደው በቤታችሁ ከዚህ ትምህርትም በኋላ መጽሐፍ ቅዱሳችሁን ገልጣችሁ በተለይ ሁለተኛው የቅዱስ ጴጥሮስ መልእክት 3 ምዕራፎች ብቻ ስላሉት እሱን እንድታነቡ በእግዚአብሔር ስም አደራ እላለሁ። ቅዱስ ጴጥሮስ እንግዲህ ሕይወቱን ስንመለከት በ50 ዓመቱ እግዚአብሔርን እንዲያገለግል በዚህ በእኛ ዘመን ጎልማሳ በምንለው እድሜ እግዚአብሔርን እንዲያገለግል የተጠራ አባት ነው። የሐዋርያት ሁሉ በኋላም ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያኔ፣ አንተ መሰረት ነህ፣ በዚች መሰረትም ላይ ቅድስት ቤተ ክርስቲያኔን እሰራታለሁ ተብሎ የመጨረሻውን የቤተ ክርስቲያን ስልጣን የተቀበለ የመንግስተ ሰማያት ቁልፍ የተሰጡት ታላቅ ሐዋርያ ነው። ቅዱስ ጴጥሮስ በእምነቱ እጅግ ፈጣን ነው። መልስ በመመለስ ከጌታችን ከኢየሱስ ክርስቶስ ደቀ መዛሙርት ውስጥ ፈጠን ብሎ መልስ በመስጠት የታወቀ አባት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች እኔን ማን ይሉኛል ብሎ ደቀ መዛሙርቱን በጠየቀ ጊዜ አንዳንዶቹ መጥምቆ ዮሐንስ ነህ ይሉሃል፣ አንዳንዶቹ ኤርምያስ ነህ ይሉሃል፣ አንዳንዶቹ ደግሞ ከነቢያት አንዱ ነህ ይሉሃል እያሉ ደቀ መዛሙርቱ ሲመልሱ እሱ ግን አንተ የሕያው የእግዚአብሔር ልጅ ነህ ብሎ በመመለሱ ጴጥሮስ ሆይ ይህንን ስጋና ደም አልገለጠልህም፣ አዎ እግዚአብሔር መንፈስ ገልጾልሃል ተብሎ የተነገረለት ታላቅ ሐዋርያ ነው። ቅዱስ ጴጥሮስን በባህርም ላይ ሲሻገር እናየዋለን። አዎ እምነቱ ታላቅ የነበረች ሐዋርያ ስለሆነ ጌታችንን በባህር ማዶ ሲመለከተው ወደሱ ለመሄድ ጠይቆ በባህር ላይ እየተራመደ ነገር ግን ጥቂት እምነቱ ደግሞ ጎደል ቢልበት ወደ ባህሩ ሰመጥ እያለ የሄደ ለእምነትም ጥቂት ጊዜ ደግሞ ከልቡን ባይሆንም ለክህደትም ፈጠን ያለ ሐዋርያ ነው። ቅዱስ ጴጥሮስ እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስን ተከትሎ ጌታችንን ሊሰቅሉት ካህና ወደ ቀያፋ ወደ ሊቀ ካህናቶቹ ቤት ሲያዘዋውሩት እሱም አብሮ እየሄደ ባለበት ጊዜ አንተ ከናዝሬቱ ከኢየሱስ ጋር አልነበርክም ሲሉት፣ አዎ ከልቡም ባይሆን ባንደበቱ ጌታችንን አዎ ከሱ ጋር አልነበርኩም ብሎ ዶሮ ሳይጮህ 3 ጊዜ ክዷል። በዚህም ታላቅ የንስሐ የጸጸት እንባን ያነባ ታላቅ አባት ነው። ቅዱስ ጴጥሮስ እንደው ሕይወቱን ስትመለከቱ በመጨረሻ እንደ ጌታችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ ልሰቀል አይገባኝም ብሎ ቁልቁል በሮማ አደባባይ የተሰቀለ አባት ነው። በእውነት በረከቱ ይደርብን። አሁን ከፊታችን በሚመጣው ሐምሌ 5 የቅዱስ ጴጥሮስና የቅዱስ ጳውሎስ ታሪካቸው በሰፊው እየተነገረ የሚከበር ታላቅ አባት ነው። ታዲያ ይህ አባት ነው ይህንን መልእክት ለሚያስተምራቸው ለክርስቲያኖች መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ብሎ መልእክት ይላከላቸው። እንግዲህ ለክርስትና መጀመሪያ መጠራት ያስፈልጋል። አዎ መጠራት ያስፈልጋል። በ40ና በ80 ቀናችን አሁን እኛ እንደተጠራ ነው ተጠርቶ አዎ ልጅነትን አግኝቶ ከአብራ ከመንፈስ ቅዱስ ከማየ ዮርዳኖስ በቅድስት ቤተክርስቲያን ልጅነትን ማግኘት መጠራት ይባላል። አዎ ከተጠራም በኋላ ደግሞ ተመርጠናል። አዎ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው ተብሎ እንደተጻፈው አዎ የተጠሩ ሁሉ ደግሞ አይመረጡም። ስለዚህ እኛ ክርስቲያኖች ተጠርተናልም ተመርጠናልም ማለት ነው። የእግዚአብሔርን ድምጽ ለመስማት መጠራት መመረጥ ያስፈልጋል። ይህንን ታጸኑ ዘንድ ከፊት ይልቅ ትጉ ይላቸዋል። እነዚህ ሰዎች ትጉዎች ነበሩ ማለት ነው። በፊት ከምትተጉት የበለጠ አሁን ልትተጉ ያስፈልጋችኋል ይላቸዋል። ምን በማድረግ እንደሚተጉ ቅድም ሳነብላችሁ እንደነበረው ሁለት አንኳር ነገሮችን ይነግራቸዋል። የመጀመሪያው ትጋትን እያሳያችሁ በእምነታችሁ ላይ በጎነትን ጨምሩ ይላቸዋል። አዎ እምነት ነበራችሁ፣ ትጋት ነበራችሁ፣ ትጉሆች ናችሁ፣ የእግዚአብሔርን ቃል ለመስማት ትጉሆች ናችሁ፣ እምነታችሁም እጅግ መልካም ነው። ነገር ግን በዚህ እምነታችሁ ላይ በጎነትን ጨምሩ ይላቸዋል። አሁን በጎነት ማለት ምን ማለት ነው? እንግዲህ ሰው እምነት ሊኖረው ይችላል። በዚያ በዕብራውያን ምዕራፍ 11 ቁጥር 1 ላይ እንደምናነበው እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጥ የማያናየውንም ነገር የሚያስረዳ ነገር ነው። አዎ እግዚአብሔርን በአካል ያየው ሰው የለም። ነገር ግን እግዚአብሔር እንዳለ እኛ እናምናለን። እምነት ማለት ይሄ ነው። ስለዚህ እምነታችሁ ላይ በጎነት ጨምሩ። በጎነት ማለት ቅንነት፣ የዋህነት፣ ደግነት ተብሎ ይፈታል። አዎ ሰው እምነት መኖሩ መልካም ነው። በእምነት መመላለሱ መልካም ነው። ነገር ግን ከእምነቱ ጋር ደግሞ በጎነትን መጨመር ያስፈልገዋል ማለት ነው። ቅን መሆን ያስፈልጋል ማለት ነው። ደግ መሆን ያስፈልጋል። ዛሬ ዓለም ደግ ሰዎችን የዋህ ሰዎችን ጅል የሚል ቅጽል ይሰጣል። አዎ ሰው የዋህ ከሆነ እሱ ደግሞ ምን ነው እንደዚህ እንደው ጅል ሆነ ነው የምንለው። አዎ ተለውጦ ማለት ነው። ቅን መሆን፣ የዋህ መሆን፣ በጎ መሆን እንደ ሞኝ የሚያስቆጥር ዘመን ነው። ነገር ግን ያንንም ቢሉን አዎ የተሳሳተ ርዕስ ቢሰጡን የተሳሳተ ስም ቢሰጡንም ከበጎነታችን ከቅንነታችን ላይ ወደኋላ መሸሽ አይገባንም። ለዚህ ነው ቅዱስ ጴጥሮስ በዚህ እምነታችሁ ላይ በዚህ ትጋታችሁ ላይ በጎነትን ጨምሩ። ምዕመናን ዛሬ በጎዎች መሆን ይገባናል። ቅኖች መሆን ይገባናል።
የዋሆች መሆን ይገባናል። ደጎች፣ ርሩሆች መሆን ይገባናል። የተቸገረ ስናይ፣ ያዘነ ስናይ አብረን ልናዝን ያስፈልጋል። የተጨነቀ ሰው ስናይ ልናረጋጋ ያስፈልጋል። በልቦናችን ቅኖች፣ ተንኮለኞች ልንሆን አይገባም። ቅኖች ልንሆን ይገባል። ሰዎች የተቃና ነገር እንኳን ባይናገሩን እንደው ሰይጣን አሳስቶት ነው ይህንን ሊል ፈልጎ አይደለም ብለን እኛ በቀና መንገድ እንተርጉመው። ይሄንን ነው ቅንነት ጨምሩ፣ በጎነት ጨምሩ፣ የዋህነት ጨምሩ ብሎ ቅዱስ ጴጥሮስ ለነዚያ ለምዕመናን የሚነግራቸው። ቅዱስ ጳውሎስም ይሄንን በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ እምነትና በጎ ሕሊና ይኑርህ ይላል። በጎ ሕሊና ማለት ቅን ልቦና ማለት ነው። ዛሬ ጥሩ እንቅልፍ ለመተኛት በጎ ሕሊና ያስፈልጋል። ከተንኮል የራቀ፣ ከክፋት የራቀ፣ ከምቀኝነት የራቀ። እንግዲህ ክርስትና መጨመር ነው። ይሄንን ነው የሚነግራቸው ቅዱስ ጴጥሮስ። ጨምሩ ጨምሩ እያለ ነው አሁን ወደፊት እያየ ነው የምንመጣው። ክርስትና አንድ ቦታ መቆም አይደለም። ክርስትና ትላንት በኖርነው ህይወት መኖር አይደለም። ዛሬን መለወጥ ነው ክርስትና። መጨመር ነው ክርስትና። እምነት ስላላችሁ ብሎ ብቻ አላመሰገናቸውም ቅዱስ ጴጥሮስ። እምነት አላችሁ፣ አዎ በክርስቶስ አምናችኋል፣ ተጠምቃችኋል፣ በቅዱሳን ታምናላችሁ፣ ንስሐ ትገባላችሁ፣ ትቆርባላችሁ። መልካም ነው ይሄ ሁሉ። እነዚህ ሁሉ የእምነት ፍሬዎች ናቸው። ነገር ግን በእነዚህ ላይ በጎነትን ጨምሩ። አዎ በመቀጠል በበጎነት ላይ ደግሞ ዕውቀትን ጨምሩ ይላቸዋል። ተመልከቱ፣ የመጨመር ህይወት ነው ክርስትና፣ መጨመር ነው ብለናል። ዛሬ እኛ እየቀነስን እንዲሄድ ነው አይደለም። ትላንትና ብዙ ጸሎት ያደርጉ የነበሩ ሰዎች እየቀነሱ የመጡበት፣ ትላንትና እጅግ ጠንካራ እምነት የነበራቸው ሰዎች እምነታቸው እየተሸረሸረ የመጣበት፣ ትላንትና ሰዎችን ያፈቅሩ ይወዱ የነበሩ ሰዎች ዛሬ ከፍቅር እየራቁ የመጡበት ዘመን ነው። ክርስቲያን ግን እየጨመረ ነው መሄድ ያለበት። በበጎነት ላይ ቅንነትን እየጨመረ፣ አዎ በበጎነት በቅንነታችሁ ላይ ደግሞ ዕውቀት ጨምሩበት ይላቸዋል ቅዱስ ጴጥሮስ። አዎ ዕውቀት ያስፈልጋል። ቅዱስ ሆሴ ትንቢተ ሆሴ ላይ ሕዝቤ ዕውቀት ከማነሱ የተነሳ ጠፋ ተብሎ ተጽፏል። በትንቢተ ሆሴ ምዕራፍ 4 ቁጥር 6 ላይ ሕዝቤ ዕውቀት ከማነስ የተነሳ ጠፋ። ዕውቀት አንሶናል ዛሬ። መንፈሳዊ ዕውቀት፣ መንፈሳዊ ጥበብ አንሶናል ዛሬ። ያንን ጨምሩ ይላቸዋል። ሰው እንግዲህ ለዕውቀት ትጉ ከሆነ፣ ዕውቀትን ጥበብን የሚሻት ከሆነ ከማንኛውም ነገር ዕውቀት ይገኛል። አዎ ዕውቀት በማንበብ ይገኛል። ዕውቀት የእግዚአብሔርን ቃል በመስማት ይገኛል። ዕውቀት መምህራንን በመጠየቅ ይገኛል። ዕውቀት ከታናናሾቻችን ይገኛል። ዕውቀት ከኩዮቻችን ይገኛል። ዕውቀት ከአዛውንቶች በእድሜ ከገፉ ሰዎች ይገኛል። እኛ የእውቀት መሻቱ ካለን ዛሬ ብዙ የሚያስተምር ነገር አለ። ለዚህ ነው ዕውቀትን ጨምሩ፣ በጎ ከሆናችሁ በኋላ ቅን ከሆናችሁ በኋላ ደግሞ ዕውቀትን ጨምሩ። ዛሬ ስለ እግዚአብሔር የምናውቀው ስለ ቅዱሳኑ የምናውቀው ዕውቀት አናሳ ነው። በእውነት የእግዚአብሔርን ቃል ለመስማት ቢዚዎች ነን። ነገር ግን ከወንድሞቻችን ከጓደኞቻችን ጋር ተደዋውለን ስንጫወት መጥፎ ነው እያልኩ አይደለም። ብዙ ሰዓት እንወስዳለን። ነገር ግን ቅዱሳት መጻሕፍትን ለማንበብ ጊዜ የለንም። እውቀት የሚገኘው ከመጻሕፍት ነው። እውቀት የሚገኘው ከመምህራን ነው። ስለዚህ እውቀትን ልንጨምር ያስፈልጋል። ቅዱስ ጴጥሮስ በዚያ ዘመን ለነበሩት ክርስቲያኖች ብቻ አይደለም የሚጽፈው፣ ዛሬም ለኛ እውቀትን ልንጨምር ያስፈልጋል። ልናነብ ያስፈልጋል። ልንጠይቅ ያስፈልጋል። ይልቁንም የእግዚአብሔርን ቃል ቁጭ ብለን አሁን እናንተ እንደምታደርጉት ልንሰማ ያስፈልጋል። ሕይወት ነው የእግዚአብሔር ቃል። አዎ። ይቀጥልና ቅዱስ ጴጥሮስ በእውቀት ላይ ደግሞ ራስን መግዛትን ጨምሩ ይላቸዋል። አዎ፣ ራስን መግዛት።
ዛሬ የኃጢአት ሁሉ መነሻው እንደምታውቁት ራስን ካለመግዛት ነው። ራስን መግዛት ዛሬ ታላቅ መስዋዕትነት ነው። የዘመኑ ሰማዕትነት እንደውም ራስን መግዛት ነው። ራስን መግዛት ማለት ራስን ከኃጢአት መከላከል ማለት ነው። የኃጢአት መንፈስ ሲመጣ ኃጢአት የሚሰራው እንግዲህ መጀመሪያ በምኞት ነው። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ሞትን ታመጣለች ተብሎ ተነግሯል። ኃጢአት ከመሰራቱ በፊት የሚጠነሰሰው በህሊና ነው። በህሊናችን ኃጢአትን እንጠነስሳለን። ከዚያ በኋላ ወደ ገቢር ወደ ተግባር እንገባለን ማለት ነው። ይሄ ራስን ካለመግዛት የሚመጣ ነው። አዎ፣ ስለዚህ በእውቀታችሁ ላይ ደግሞ በማወቃችሁ ላይ ደግሞ ራስን መግዛትን ከኃጢአት መለየትን ጨምሩ። አዎ፣ ዛሬ ራስን መግዛት ከባድ የሆነበት ዘመን ነው። አዎ፣ ሰዎች ሁላችንም በአንድነት አዎ ሁሎ አረ ወህቡረ አለ ተብሎ እንደተጻፈው በቅዱስ ዳዊት ሁሉ በአንድነት በደለ ተብሎ የተነገረበት ዘመን፣ ሁላችንም በአንድነት ተስተካክለን እግዚአብሔርን የበደልንበት ሰዓት ነው። ሁላችንም በኃጢአት ከእግዚአብሔር የራቅንበት ሰዓት ነው። ስለዚህ ይህንን ትታችሁ ራሳችሁን ግዙ። በዚያ በገላትያ ምዕራፍ 5 ቁጥር 19 ላይ ቅዱስ ጳውሎስ ራስን መግዛት የመንፈስ ፍሬዎች ከተባሉት ውስጥ አንዱ ነው። ራስን መግዛት የመንፈስ ፍሬ ነው። መንፈሳዊ ፍሬ አፈራ የምንለው አንድ ሰው ራሱን ከኃጢአት ሲጠብቅ ነው። ራሱን ከበደል፣ ራሱን ከዘረኝነት፣ ራሱን ከዝሙት፣ ራሱን ከውሸት፣ ራሱን ከሐሜት ሲሰውር ሲጠብቅ ሰው ያን ጊዜ ራሱን ገዛ ይባላል። ራስን መግዛትን ጨምሩ ይላቸዋል ለክርስቲያኖች። እኛም ዛሬ ይሄንን ልንጨምር ያስፈልጋል በእውነት። ያ ያለፈው ዘመን ይበቃችኋል ተብሎ እንደተጻፈው የዋሻችሁበት፣ የዘሞታችሁበት፣ የሰከራችሁበት፣ አልባሌ ስራ የሰራችሁበት ያ ያለፈው ዘመን ይበቃችኋል እንዳለ ቅዱስ ጳውሎስ እኛም ዛሬ ራሳችንን ሳንገዛ የኖርንበት ያ ዘመን ይበቃናል። እግዚአብሔር ዛሬ በብዙ ነገር እኛን ልጆቹን እያሳየን ነው፣ እየመከረን ነው። አባት ልጆቹን እንደሚቆነጥጥ እየቆነጠጠን ነው። ራሳችንን ባለመግዛታችን ዓለም ራሱን መግዛት ስለተሳነው እግዚአብሔር ልጆቹን እየቀጣ ነው። ቅጣቱም ጥቂት ነው። በእውነት እንደ ስራችን ቢሆን እቺ ብቻ ነበረች እንደሚገባት አልነበረም። ነገር ግን ተመለሱ፣ ከክፉ ስራችሁ ተመለሱ ብሎ ሲነግረን ነው። ስለዚህ ቅዱስ ጴጥሮስ በዚህ ነው በእውቀት ላይ ራስን መግዛትን ጨምሩ የሚለው። ይህንን ካለ በኋላ ደግሞ አዎ ራስን በመግዛት ደግሞ መጽናት እንደሚገባ ይናገራል። ራሳችሁን ስትገዙ ጸንታችሁ ነው። ያው እስከ መጨረሻው የጸና እርሱ ይድናል ተብሎ በማቴዎስ ወንጌል እንደተጻፈ ራሳችንን በመግዛት ደግሞ መጽናት ያስፈልጋል። ለጥቂት ጊዜ ብቻ አይደለም እሱን የምናደርገው። ከኃጢአት የምንርቀው የመጣው መዓት ወይንም የመጣው ቁጣ እስከሚያልፍ ብቻ አይደለም። ሁል ጊዜ ክርስቲያን ራሱን በመግዛት መጽናት አለበት። ይህንን ካደረጋችሁ በመጽናት ላይ እግዚአብሔርን መምሰል አለባችሁ ይለናል። አዎ እኛ እንኳን እግዚአብሔርን ልንመስል በእውነት ቅዱሳኑንም መምሰል አልቻልንም፣ ደካሞች ሆነናል። በዚያ በዘሌዋውያን ምዕራፍ 19 ላይ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ተጽፏል። እግዚአብሔር ቅዱስ ነው በባህሪው። እግዚአብሔርን መምሰልን ጨምሩ የሚለው ለዚህ ነው ቅዱስ ጴጥሮስ። እግዚአብሔር በባህሪው ንጹህ ነው፣ እናንተም ንጹሃን ሁኑ። ለባህሪያችን አይስማማም። በእርግጥ ቅድስና ለኛ ባህሪ አይስማማም፣ ለእግዚአብሔር ግን የባህሪው ነው ቅድስናው፣ ንጽህናው የባህሪው ነው። ነገር ግን ለኛም አልተከለከለም። እግዚአብሔርን መምሰል አልተከለከለም። ቅዱስ ጴጥሮስ፣ ቅዱስ ጳውሎስ እንደምታውቁት እኔ እግዚአብሔርን እንደምመስል እናንተ ደግሞ እኔን ምሰሉ ብሎ ነግሮናል።
በህይወታቸው ቅዱሳን እግዚአብሔርን መስለውታል። በኑሯቸው ባኗኗራቸው ቅዱሳን ሆነው እግዚአብሔርን መስለውታል። ለዚህ ነው እሱ ከሚሰራው በላይ ትሰራላችሁ ብሎ በሰጣቸው ቃል ኪዳን እሱ ሙት አስነስቶ ነበር፣ እነሱ ሙታን አስነስተዋል። እንኳን በሌላው በጥላቸው በልብሳቸው ጭምር ሙታንን ድውያንን ፈውሰዋል፣ ሙታንን አስነስተዋል። በህይወታቸው እሱን ስለመሰሉ ነው፣ ሌላ አይደለም። እግዚአብሔር ንጹሐ ባህሪ ነው። እግዚአብሔር እኔ ትሁት ነኝ ብሎ ነግሮናል ኢየሱስ ክርስቶስ መድኃኒታችን። እናንተም ትሁታን ሁኑ ብሎናል። እግዚአብሔርን መምሰል ማለት በቅድስናው መተባበር ማለት ነው። እግዚአብሔርን መምሰል ማለት ትሁታን መሆን ማለት ነው። አዎ ትሁት ስለሆነ ነው እግዚአብሔር ወደ ምድር ባጭር ቁመት በጠባብ ደረት ተወስኖ የመጣው። ስለዚህ እግዚአብሔርን ምሰሉ ሲባል ትሁታን ሁኑ። አዎ እግዚአብሔር ኢየሱስ ክርስቶስ ሲያደርጋቸው የነበሩ በምድር ላይ ሲያደርጋቸው የነበሩ ነገሮችን ሁሉ ብትመለከቱ በትህትና ነው። አዎ ትሁታን ሁኑ፣ ፍቅር ይኑራችሁ፣ አዎ ተከባበሩ፣ ተዋደዱ። አዎ እግዚአብሔርን ምሰሉ ሲባል እነዚህን አድርጉ ማለት ነው። ይህንን ካለ በኋላ ቅዱስ ጴጥሮስ እግዚአብሔርን በመምሰል ደግሞ የወንድማማች መዋደድና ፍቅርን ጨምሩ ይላል። እንግዲህ እንደምታዩት ጨምሩ እያለ ነው ቅዱስ ጴጥሮስ፣ ጨምሩ። አዎ ዓለም ዛሬ ቀንሱ እያለችን ነው። ከክርስትና ላይ ቀንሱ ቀንሱ፣ የምትዋደዱ ከነበረ ተጣሉ እያለች ነው ዓለም። አዎ የምትቀራረቡ ከነበረ ተራራቁ እያለች ነው ዓለም። የምትጾሙ፣ የምትጸልዩ፣ የምትመጸውቱ ከሆነ ይሄ አያስፈልጋችሁም፣ ብሉ፣ ጠጡ፣ ስከሩ እያለች ነው ዓለም ዛሬ። አዎ ቅዱስ ጴጥሮስ ከተናገረው በተቃራኒው እየሄደች ነው ዓለም። ቅዱስ ጴጥሮስ ግን ጨምሩ፣ መጀመሪያ ምን አለ? አዎ በጎነትን ጨምሩ፣ በእምነታችሁ ላይ በጎነትን ጨምሩ አላቸው። በበጎነታችሁ ላይ ደግሞ ዕውቀትን ጨምሩ አለ። በእውቀታችሁ ላይ ደግሞ ራስን መግዛት ጨምሩ አለ። ራሳችሁን መግዛት ደግሞ አጽንታችሁ ያዙት አለ። ለጥቂት ጊዜ ሳይሆን አጽንታችሁ ያዙት። ራሳችሁን በመግዛት ላይ ደግሞ እግዚአብሔርን መምሰል ጨምሩ። አዎ በቅድስና እግዚአብሔርን ምሰሉ፣ በንጽህና እግዚአብሔርን ምሰሉ፣ በትህትና እግዚአብሔርን ምሰሉ። አዎ የቅድስና መንገድ አልተዘጋም። ዛሬም በየገዳማቱ በዓለምም ውስጥ ጭምር እኛም ማናውቃቸው ብዙ ቅዱሳን አሉ። በበረሃው በገዳማቱ ግርማ ሌሊቱን ጸባ አጋንንቱን ታግሰው ጥሬ እየቆረጠሙ ስለ ዓለም የሚጸልዩ ብዙ ቅዱሳን አሉ። ለዚህ ነው ዓለም ያልጠፋችው። በእውነት እንደኛ ስራ ቢሆን ኖሮ፣ እንደ ዓለም ስራ ቢሆን ኖሮ ዛሬ በእውነት ዓለም በጠፋች ነበር። ነገር ግን የቅዱሳኑ ጸሎት ይዞን አለን እስካሁን። ይህንን በማለት ላይ ደግሞ እግዚአብሔርን በመምሰል ላይ ደግሞ የወንድማማች መዋደድና ፍቅርን ጨምሩ ይላል። ይህ መሰረታዊ ነገር ነው። ፍቅር ጨምሩ። አዎ እንግዲህ ዛሬ በእውነት ፍቅር 40 ክንድ የራቀበት ዘመን ነው። ሰዎች እርስ በርሳችን የተጠላላንበት ዘመን ነው። በቋንቋ፣ በዘር፣ በሃይማኖት የተጠላላንበት፣ መዋደድ የራቀበት፣ አንዱ አንዱን ማመን የተሳነበት፣ በእውነት ይህ ይፈጸማል በእኛ ዘመን ይደርሳል ብለን ያላሰብነው ነገር ሁሉ እየደረሰ ያለበት ዘመን ነው። እንደምታየው ዘመኑ በራሱ አስተማሪ ነው። መምህር አይፈልግም። ይህ የራቀበት ዘመን ነው። ፍቅር ትርቃለች፣ 7 ክንድ ከሰው ልጆች ትርቃለች ብለው አባቶቻችን በትውፊት የሚናገሩት ሁሉ በእውነት የመጣበት ያየንበት በአይናችን ያየንበት ዘመን ነው። አዎ ለዚህ ነው ቅዱስ ጴጥሮስ በዚህ ዘመን ለምንገኝ ለኛ ለክርስቲያኖች የወንድማማች መዋደድና ፍቅርን ጨምሩ፣ ተፋቀሩ በበይናቲክሙ እንዳለ ጌታችንም እርስ በርሳችሁ ተዋደዱ እንዳለ እርስ በርሳችን ልንዋደድ ያስፈልጋል።
ያለ ግብዝነት በንጹህ ሕሊና ከዘር ከጎሳ ከብሔር ከዘመድ ከአዝማድነት በጥቅም ከተገኘ ወንድምነት እህትነት ሳይሆን ፍጹም በሆነ በክርስቲያናዊ ሕይወት ወንድማማችነታችንን መዋደዳችንን ልናሳይ ይገባል። አዎ ዛሬ እናስቀምጣለን ልንወደው የምንፈልገውን ሰው precondition ነው የምንለው እኛ። አዎ እናስቀምጣለን። እኔ ልወደው የምፈልገው ሰው እንዲህ አይነቱ ነው፣ እንዲህ ተብሎ አልተጻፈም። ማንኛውንም የሰው ዘር የሆነ ሁሉ በአንድነት በእኩልነት ልንወድ ያስፈልጋል፣ ልናፈቅረው ያስፈልጋል። ለምንድን ነው የምንወደው? ሰው ሁሉ እግዚአብሔርን ስለሚመስል ንግበር ሰባ በአርአያነ ወበአምሳሊነ ተብሎ በዘፍጥረት ላይ ተጽፏል። ኑ የሰውን ልጅ በአርአያችንና በአምሳላችን እንፍጠር ብለው ነው ስላሴ የፈጠሩን። አዎ አባታችን ቢቆጠር የመጨረሻው አባታችን አዳም ነው። አዎ ዛሬ ግን በእውነት የስላሴን ፍጥረት የሰውን ልጅ ሁሉ እየጠላን እያንቋሸሽን አንዱ ከአንዱ በመጣላት እንደምታዩት ዓለም አዎ ዓለምና መላዋ የእግዚአብሔር ሆኖ እያለ ዓለም ሁሉ ለሁላችንም በቂ ሆና እያለች ነገር ግን በድንበር በጎሳ በቋንቋ ዓለም ሁሉ የኛ ሀገር ብቻ አይደለም፣ ዓለም ሁሉ በዚህ ነገር ተጨንቋል። ነገር ግን ይህ በክርስቲያኖች ዘንድ ሊሆን አይገባም። አዎ እኛ ክርስቲያኖች ሀገራችን በሰማይ ነው። ንህነሰ ሀገርነ በሰማይ አለ ቅዱስ ጳውሎስ። እኛ ሀገራችን በሰማይ ነው። አዎ ምድራዊ ሀገር ሁላችንም የምንኖርበት የምንወለድበት ሊኖረን ይችላል። ነገር ግን የኛ የክርስቲያኖች ሀገራችን ዘላለማዊቷ መንግስተ ሰማያት ገነት ናት። እግዚአብሔር በቸርነቱ ለወዳጆቹ ያዘጋጃት። በዚያ በመጽሐፍ በማቴዎስ ወንጌል ምዕራፍ 24 ላይ እንደምታነቡት ኑ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስቴን ውረሱ፣ ዓይን ያላየውን ጆሮ ያልሰማውን በሰው ሕሊና ያልታሰበውን እግዚአብሔር ለወዳጆቹ ያዘጋጃትን ከገቡ መውጣት ከወጡ መግባት የሌለባት መራብ መጠማት የሌለባት የእግዚአብሔር መንግስት እሱን አዘጋጅቶልናል። እሱን የምንወርሰው ግን ዛሬ በዚች ምድር ላይ ተዋደን ተፋቅረን ስንኖር ነው። አዎ እኛ ሁላችንም አሁን ብንጠየቅ እግዚአብሔርን ትወደዋለህ ወይ እግዚአብሔርን ትወጂዋለሽ ወይ ብንባል መልሳችን 100% ማለት እችላለሁ፣ አዎ ነው የምንለው። ነገር ግን እግዚአብሔርን አላየነውም። አዎ አጠገባችን ያለውን የሰው ልጅ ነው መውደድ ያለብን። በእግዚአብሔር አምሳል የተፈጠረውን ወንድማችንን ነው መውደድ ያለብን። አዎ ጠላታችንም ቢሆን ጠላቶቻችሁን ውደዱ ተብሎ ተጽፏል። ስለዚህ መዋደድ እንደሚገባ ፍቅር እንደሚገባ ቅዱስ ጴጥሮስ ለነዚያ ለክርስቲያኖች ይነግራቸዋል ማለት ነው። ስለዚህ እነዚህን ሁሉ ካደረጋችሁ በኋላ ይልና ሲጠቀልል አዎ ቅዱስ ጴጥሮስ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላቸዋል። አዎ እየጨመራችሁ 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 መጣችሁ። አዎ የተመረጠ ሰው ነው ዕውቀት የሚጨምረው። የተጠራ ሰው ነው በጎ የሚሆነው። እግዚአብሔርን መምሰል የሚኖረው የተጠራና የተመረጠ ሰው ነው። አዎ የወንድማማች ፍቅር የሚኖረው ሰው የተመረጠ ክርስቲያን ነው። መጠራታችሁ መመረጣችሁ ለዚህ ነው፣ እንድትዋደዱ ነው፣ ፍቅር እንዲኖራችሁ ነው፣ ዕውቀት እንዲኖራችሁ ነው፣ እግዚአብሔርን ማወቅ እንዲኖራችሁ ነው፣ በንጽህና በቅድስና እንድትኖሩ ነው። ይሄንን ታጸኑ ዘንድ ግን ከፊተኛው ይልቅ አሁን ትጉ ይላቸዋል። መትጋት ያስፈልጋል። አሁን ለመጨመር እነዚህን የተማርናቸውን ነገሮች ሁሉ ለመጨመር መትጋት ያስፈልጋል። አዎ ትጋት ያስፈልጋል። እኛ አሁን ሁላችንም ተጠርተናል። በ40 በ80 ቀናችን ተጠምቀናል። የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን ተቀብለናል።
ነገር ግን ከፊት ይልቅ አሁን ልንተጋ ያስፈልጋል። አሁን የምንተጋው ዘመኑ እነዚህን ነገሮች እንድናደርግ ስለማይፈቅድልን ነው። አዎ ብዙ መሰናክሎች አሉ እንዳንፋቀር፣ ብዙ መሰናክሎች አሉ ዕውቀት እንዳንጨምር፣ ብዙ መሰናክሎች አሉ ራሳችንን እንዳንገዛ። ነገር ግን እነዚህን ሁሉ መሰናክሎች በጸሎት፣ በጾም፣ እግዚአብሔርን በመጠጋት አልፈን ከፊት ይልቅ አሁን ልንተጋ ያስፈልጋል። ክርስቲያኖች አሁን መትጋት ያስፈልጋል። አሁን መተኛት አያስፈልግም። አዎ ስለዚህ ከፊት ይልቅ እየተጋን በጾም፣ በጸሎት፣ በምስጋና፣ አዎ ንስሐ በመግባት፣ ወደ እግዚአብሔር በመቅረብ፣ ቅዱስ ስጋውን ክቡር ደሙን በመቀበል፣ ወንድሞቻችንን በማፍቀር፣ ራሳችንን ከኃጢአት በመለየት ተግተን መጠራታችንና መመረጣችንን ልናጸና ይገባል። አዎ ያልጸናች መንግስት ትፈርሳለች ነው ተብሎ የተጻፈው። አዎ መጽናት አለብን ማለት ነው። መበርታት አለብን። መጽናት ማለት መበርታት፣ እስከ መጨረሻው ድረስ መጽናት አለብን። እስከ መጨረሻው ህቅታ ድረስ መጽናት አለብን። ይህንን የምናደርግ ከሆነ አዎ ከመለኮት ጋር ትተባበራላችሁ ብሎ ቅድም እንደነገረ አዎ የቀደመውን ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉ። እንዲሁ ወደ ዘላለሙ ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣቸዋል። አዎ ክብር ይግባው መድኃኒታችን። የተዘጋጀውን መንግስቱን ሊያወርሰን እነዚህን የምናደርግ ከሆነ አዎ እሱ የታመነ ነው። አዎ ወደ ዘላለሙ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣቸዋል፣ በፍርሃት አይደለም። አዎ ስለዚህ ክርስቲያኖች እኛ ዛሬ በቤተ ክርስቲያን መሰብሰባችን፣ የእግዚአብሔርን ቃል መስማታችን፣ ክርስትና መነሳታችን፣ መቁረባችን፣ መውደቅ መነሳታችን መደምደሚያው መጽደቅ ነው። መጽደቅ ነው፣ ሌላ ነገር የለው። ቤተክርስቲያን የምትተከለው፣ ቤተክርስቲያን የምትታነጸው እኛ እንድንጸድቅ ነው። ካህናት የሚሾሙት፣ መምህራን የሚመጡት፣ የሚያስተምሩት፣ ይህ ሁሉ የሚደረገው የመጨረሻው ግባችን ከእግዚአብሔር ጋር በእግዚአብሔር መንግስት ለዘላለም መኖር ነው። አዎ ይህንን አምላካችን በቸርነቱ እንዳይነሳን የእርሱ ቅዱስ ፈቃድ ይሁንልን። የተማርነውን ሁሉ በዝነ ልቦናችን ያሳድርብን። ከኃጢአት ከበደል ከክፉ ስራ ሁሉ ተለይተን ቅዱስ ጴጥሮስ እንዳለ በእምነታችን ላይ በጎነት፣ በበጎነታችን ላይ ዕውቀት፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ ደግሞ እግዚአብሔርን በመምሰል በወንድማማች ፍቅር አንድነት ሆነን የእግዚአብሔርን መንግስት እንድንወርስ የአምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር አሜን።
አሜን።
በመሃል።